ሰላም ሰላም ጓደኞቼ እንዴት ናችሁ? ፍቅር ነኝ። ዛሬ ደግሞ መጥቻለሁ ማለት ነው። ዛሬ ደግሞ እንደምታዩት ሎሚ እየጨመቅን ነው ያለነው ማለት ነው። ጓደኞቼ መጥተዋል። መታየት ስለማይፈልጉ ማሳያችሁ እጃቸውን ብቻ ነው ማለት ነው። እና ሎሚ እየጨመቅን ነው። ሎሚ እንግዲህ ያው በተለያየ አረብ ሀገር ያላችሁ ታውቁታላችሁ፣ ከሌሉታል በዚህ ሀገር ጨው አለው እና ሎሚው ተሰንጥቆ ጨው በደንብ ይገባበትና ፀሐይ ላይ ይቆያል ማለት ነው። ፀሐይ ላይ ከቆየ በኋላ ይጨመቃል ማለት ነው። እንደምታዩት በደንብ ይጨመቅና በጠርሙስ ይቀመጣል ማለት ነው። ወይም ደግሞ ጠርሙስ ውስጥ ገብቶ ይቀመጣል። ጨው የሚደረግበት ዋና ምክንያቱ ደግሞ እንዳይበላሽ ፍሪጅ ውስጥ ስለማይቀመጥ ከውጭ ስለሆነ የሚቀመጠው እንዳይበላሽ ያገለግላል ማለት ነው ጨው። እና ይሄ ሁለተኛ ጨምረን ነው። ሌላ አንድ ትሪ ወይም አንድ ሳህን ጨርሰናል። ይሄ ሁለተኛው ነው ማለት ነው። በዚህ መንገድ እየጨመቅን እየጨመቅን በጠርሙስ እናስቀምጣለን ማለት ነው። አገልግሎቱ ደግሞ fresh ሎሚ በሌለ ሰዓት ወይም ደግሞ የሎሚ የሚበቅልበት ሰዓት ወይም የሚያፈራበት ሰዓት ባለፈ ጊዜ ከዚህ ትንሽ ትንሽ እያደረጉ ለሰላጣ ይጠቅማል። ዶሮ ይታጠብበታል፣ አሳ ይዘፈዘፍበታል እና ደግሞ ሆድ ሲያም ወይም ደግሞ ሆዳችን በሚያመን ሰዓት በትንሽ ሲኒ በሲኒ መጠጣት እንችላለን ማለት ነው። ለሆድ ህመም አሪፍ ነው ይባላል። ለዚህ ለዚህ አገልግሎት ይጠቅማል ማለት ነው። በጣም በጣም ጊዜ ይወስዳል። እንደዚህ እንደምታዩት ቀላል ስራ አይደለም። በጣም አሰልችና ጊዜ የሚወስድ ስራ ነው። ዙሮ ግን ጥቅሙ ከዛ በላይ ስለሆነ እንደዚህ በመተባበር እንሰራዋለን ማለት ነው። ለብቻችን ቢሆን ምንም መስራት አይቻልም ሲጀመር ማለት ነው። ለአንድ ሰው አይሆንም። በጣም አድካሚ ነው። እጃችን ስንጨምቅ ራሱ በጣም ነው የሚያደክመው እና የግድ ተባብሮ የሚሰራ የስራ አይነት ነው ማለት ነው። ብቻዬን ብሆን 2 ሰዓት 3 ሰዓት ሊጨርስብኝ ይችላል። ነገር ግን ከሰው ጋር ሲሆን ቶሎ በ30 ደቂቃ በ40 ደቂቃ ትጨርሳላችሁ ማለት ነው። እንደምታዩት ከዛ በኋላ ይጠለላል። ዝም ብሎ አይደለም ጠርሙስ ውስጥ የሚገባው፣ በማጣሪያ ይጠለልና ፍሬው ይለያል ማለት ነው። ውሃዋ ብቻ ነች የምትቀረው እንጂ ፍሬው አያስፈልግም። በቃ በማጥሪያ የሚቀሩት ነገሮች ከላይ ይቀራሉ። ውሃው ብቻ ንጹህ ውሃ ተጣርቶ ሎሚው የሎሚው ንጹህ ውሃ ማለት ነው ተጣርቶ ያልፋል ማለት ነው። እሱ ብቻ ነው የሚጠቅመው። ለዚህ አገልግሎት ይውላል ማለት ነው። እና ደግሞ በጠርሙሱም ይሸጣል። አሁን እንደዚህ normal fresh ኡን እንደዚህ ሳይሰነጠቅ ሎሚ የሚገዛ ሲጠፋ ልክ እንደዚህ ሰንጥቀን እንጨምቀዋለን ማለት ነው። እንደዚህ ጨምቀን እንሸጠዋለን። በጠርሙስ አድርገን በጠርሙስ ይሸጣል ማለት ነው። በጠርሙስ የሚገዛ ሲጠፋ በ normal እንዲሁ በካርቶን ሳይሰነጠቅ ሎሚው ይሸጣል ማለት ነው። ከሁለት አንዱ አንደኛው የሚገዛ ሲጠፋ በአንደኛው፣ በአንደኛው ሲጠፋ ደግሞ በአንደኛው እየተደረገ ይሸጣል ማለት ነው። ጥሩ የገቢ መንገድ ነው። በነገራችን ላይ ቀላል አይደለም። ሰውየው ይሸጣል ሱቅ እየወሰደ፣ plus ደግሞ ለሎሚው መዳበሪያ ያላቸው ሰዎች ሎሚውን በነፃ ይወስዱና መዳበሪያ በነፃ ይሰጡታል ማለት ነው። ገባችሁ? እሱ ሎሚ ይሰጣቸዋል ሲደርስ፣ እነሱ ደግሞ ለሎሚ የሚያስፈልገውን መዳበሪያ በነፃ ይሰጡታል ማለት ነው። በዚህ መንገድ ራሱን ይችላል ማለት ነው። በደንብ መዳበሪያ በደንብ ማድረግ አለብን። በደንብ መውሰድ አለበት መዳበሪያ። ዝም ብሎ ባዶ አፈሩ አይደለም ይሄንን ሎሚ ያበቀለው። በደንብ መዳበሪያ ይፈልጋል። ውሃ በደንብ በየቀኑ ይፈልጋል። እያንዳንዱ ነገር ይታጠባል። ከላይ ውሃ ታፈሱበታላችሁ። ማጠብ አለ፣ ማቀዝቀዝ አለ፣ ብዙ ነገር አለ። አሁን ደግሞ በጣም በሙቀት ሰዓት ላይ ሲሆን ከላይ ከላይ ውሃ በደንብ መረጨት አለበት ማለት ነው። ምክንያቱም አይችልም፣ ሊደርቅ ስለሚችል ቶሎ ቶሎ እንክብካቤ ይፈልጋል። ማጽዳት አለ። እንትኖቹ ምንድን ነው ዛፎቹ ከደረቁ ማጽዳት አለ። እያንዳንዷን መልቀም፣ በመቀስ መቁረጥ፣ ማስተካከል፣ በቃ ባጭሩ አልፋችሁ አትክልተኛ ነው የምትሆኑት ማለት ነው። የሎሚ ስራ አትክልተኛ ነው የምትሆኑት። ያም ሆኖ ስትለቅሙ በራሱ ከዚህ በፊት ማሳይቻችኋለሁ ሎሚ እንዴት እንደምለቅም በጣም የሚያስቸግረው። አንደኛውና የመጀመሪያው ጠባብ ስለሆነ ያለበት ቦታ ተስባችሁ ነው ከስር አልፋችሁ የምትለቅሙት ማለት ነው። እና የተመቻቸ ቦታ ከሌለ ወይም ደግሞ ሰፋ ያለ ቦታ ከሆነ፣ የእርሻ ቦታ ወይም የምታመርቱበት ቦታ ሰፋ ያለ ካልሆነ በጣም ነው የሚያስቸግረው። እንደምታውቁት ሎሚ ደግሞ በጣም ኃይለኛና አደገኛ ሾክ አለው ማለት ነው። እንደፈለጋችሁ ሂዳችሁ የምትቀነጥሱት የምትቆርጡት ነገር አይደለም። በጣም ያለፋል። እጃችሁ ደምቶ ነው ወገባችሁ ሁሉ ዝቅ፣ በቃ እንዳልኳችሁ ቦታ ከሌለ ዝቅ ማለት አለ። ዝቅ ስትሉ ደግሞ ይቧጭራችኋል ማለት ነው። እና ብዙ መከራ አይታችሁ ነው ሎሚ እዚህ ደረጃ የሚደርሰው ማለት ነው እንጂ ዝም ብሎ በቀላሉ ተቀንጥሶ ምናምን ወይም ተቆርጦ አይደለም። በጣም ያለፋል። እዚህ ከመድረሱ በፊት ስንት ነገር ቧጭሮ ነው እዚህ የሚደርሰው ማለት ነው። የምሬን ነው የምላችሁ። በጣም ነው የሚያሰለቸው። ትዕግስት የሚፈልግ ስራ ነው እና አሰራሩ በጣም አስጠሊ ነው እውነቱን ለመናገር። አሁን ጨረስን ማለት ነው ጨምቀን። አሁን እንግዲህ የጨመቅናትን እናነሳና ቆሻሻውን ደግሞ ይህን ወደ ቆሻሻ ነው የሚጣለው። ይህን ደግሞ እንዳልኳችሁ በማጥለያ ወደ ጠርሙስ ይገለበጣል ማለት ነው። ይሄ ጋዜጣ ያደረግንበት ምክንያት ያው መሬት ስለሆነ፣ ሎሚው ወደ መሬት ከሆነ ሴራሚኩም ይበላሻል ጨው ስላለው ማለት ነው። ለዛ ነው ጋዜጣ ያደረግነው። በዚህ መንገድ ጨርሰናል ማለት ነው። እንደምታዩት ይህ እንግዲህ ሎሚ በሚደርስ ጊዜ በየቀኑ የምንሰራው የስራ ዘርፍ ነው ማለት ነው። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። የዛሬ ቪዲዮ ይህንን ይመስል ነበረ። አብራችሁ ስለቆያችሁ አመሰግናለሁ።